በቃ ወስጃለሁ፣ ግን አሁን እጅ ላይ ብሩ የለም። ሰይጣን ሀሳብ ብዙ ችግር ነበረብኝ፣ አጥፍቼዋለሁ። የ family ችግርም የብዙ ነገር ችግር ነበረ፣ አጥፍቼዋለሁ። በቃ እጄ ላይ ብር የለም። Account ኡን ትንሽ እንትን አልኩ። በቃ እሱ እኮ እንደዛ ከሆነም አይድንም ብዬ ብሩ ተጠቀምኩበት።
Hello, hello, hello.
Hello?
Hello.
Hello.
የኔ ቤተሰቦች እንደምን አላችሁ? ቆንጆ ሳምንት እንደነበራችሁ ተስፋ አድርጋለሁ። እንዲሁም ዛሬ መልካም እሁድ እየኖራችሁ እንዳለ ወይንም ደግሞ ቆንጆ እሁድ እያሳለፋችሁ እንዳለ ባለሙሉ ተስፋ ነኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። በዛሬው ቪዲዮ እንግዲህ በጣም የሚያሳዝን ነገር፣ እኔ ያዘንኩበትን፣ እውነት ለመናገር ልቤ ስብር ያለበትን ቪዲዮ፣ እንዲሁም ደግሞ ወደዛ ቪዲዮ ከማለፋችን በፊት ትንሽ እኛን ዘና ፈታ ያደርጉናል ብዬ ያሰብኳቸውን ቪዲዮዎች ሰብሰብ አድርጌ ወደ እናንተ መጥቻለሁ። ዘና ፈታ ትሉበታላችሁ፣ እንዲሁም ብዙ ትማሩበታላችሁ ብዬ አስባለሁ ማለት ነው። አመሰግናለሁ። ሙሉ ቪዲዮ እንድትከታተሉ ትጋብዛለሁ። ከዛ በፊት ግን ለእኔ ቻናል ወይም ለእኔ ቤተሰብ አዲስ የሆናችሁ ሰዎች subscribe በማድረግ የቻናሌ ቤተሰብ እንድትሆኑ እጋብዛለሁ ማለት ነው። እንዲሁም ቤተሰብ የሆናችሁ ደግሞ like እና share በማድረግ ይህንን ቪዲዮ ለብዙ ሰዎች እንዲደርስ እንድታደርጉልኝ በፍቅር ጠይቃለሁ ማለት ነው። ወደ ቪዲዮ እናልፋለን። ከዛ በፊት ያው ዘና በሚያደርጉን ቪዲዮዎች እንጀምር እንደ ሁሌውም። Okay. ጌታን ከወዴት ነው እና እንዴት ነው ያገኘው? በቃ ራሱን ቁጭ፣ sorry ስጢፎ ግን ራሱን ቁጭ ነው በቃ እና እኔ ፈታ አድርጎኛል። እስኪ ወደ next ቪዲዮ ልለፍ።
እንውለድ ይለኛል ሁሌ በሌሊቱ።
አሁንም እርጉዝ ናት።
ከቤቱ አንውለድ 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 ስልህ
እንዲህ ስትል
በዙ ልጆች
የሰው አጉል ነህ።
ያሸከምከኝም ጽንስ መሆኑ ነው።
ምን ጉድ ነው?
ይኸው ወዴን ገፋ ዘንድሮስ ላብድ ነው።
ኧረ ልገል ነው አስወልዳታለሁ። እኔ አልቆርጥም ተስፋ ቢወደድም ኑሮ ዘመኑ ቢከፋ አስወልዳታለሁ። እኔ አልቆርጥም ተስፋ።
አቤት አቤት።
ምን ተማምነህ ነው? ቆይ ይህን ሁላ ልጅ የምፈለፍለው? ልጅቷን incubator አደረካት እንዴ?
ደስ ይላል። እኔ በጣም ነው የሚመቸኝ። ጥበብ ጠርታቸዋለች። የእውነት በጣም ጀግና። እያለቀሰች ነው ልጅቷ።
እኮ ንገሪኝ። ይኸውልሽ ምንድነው ጥያቄው የሚለው? Which animals lives in both water and land ይላል አይደል?
እሺ።
Toad አለ። Toad ምንድን ነው አለ? Frog ምንድን ነው?
እንቁራሪት።
እሺ፣ A and B ምንድን ነው?
ዳይፐር።
እሷ የምታውቀው ነዋ የኔ ቆንጆ።
እሺ፣ መልሱ ምንድን ነው ማለት ነው?
ዳይፐር።
ጌታዬ።
አይ።
ዳይፐር ነው መልሱ።
እውነቴን እኮ ነው አሁን እየጠየኩሽ ያለሁት።
እና ዳይፐር ነው መልሱ። ለምን አደባለቀት አይገባኝ።
ውሃ ውስጥም መሬት ላይ ይኖራል ዳይፐር።
እንግዲህ በመሬትም በውሃ ውስጥም የሚኖር እንስሳ diaper፣ A and B፣ ያው ዳይፐር ነው A and B በሚለው ማለት ነው። እና ፈታ እንዳላችሁ ተስፋ አድርጋለሁ። እስኪ ፈታ የሚያደርጉ እንደዚህ አይነት ቪዲዮዎችን ጨመርመር ላድርግላችሁ። የሳቄ ምንጭ።
ይኸውልሽ ማን ክሪስ ብራውን ነው የምታዳምጠው? የክሪስ ብራውን ዘፈን ነው የምትዘፍኚው? ያው ማስታወቂያሽ ልጅ እሱ ነው ይዘፍንልሻል። እሺ ዘፈንልሽ።
ሰላም፣ እንዴት ነሽ?
ጉብሌ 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 ጉብሌ።
ክሪስ ብራውን በጎጃምኛ። ኧረ እውነት በጣም ነው ፈታ የሚያደርጉት ግን በስማም።
አንቺ ደግሞ ምን እየሰራሽ ነው?
እቴቴ ለገላዬ ውሃ ጣጅልኝ ብላኝ እንደ ባለፈው ጎመን
ወይኔ ይሄን ጉድ እቴቴ ያላየች። እቴቴ!
እንዴ እንዳያርብኝ ምን ላድርግ?
እንዳያርብሽማ ትንሽ ውሃ ጠብ አድርጊበት። ትንሽ ጠብ ጠብ።
በቃ ወይኔ
እቺ እንዴት ነው ድሮ እናቶቻችን መልክ ይኑርህ እንጂ ሙያ ከጎረቤት ምናምን ይሉ ነበረ። እና ይቺ አይደለም ከጎረቤት በዩኒቨርሲቲ ደረጃ 4 አመት እና 5 አመት ኮርስ ራሱ ቢሰጣት ይሄንን የምታውቀው አይመስለኝም። እና ትንሽ ያንቺስ ከፋ ብለናል፣ ያንቺስ ከፋ ብለናል።
እህትዬ type ሽ ምንድን ነው?
ጸየም ያለ የደም ገንቦ መልከ መልካም ሸበላም ቢሆን ጥሩ ነው።
ዋ ኧረ እኔ ደምሽን ነው ያልኩሽ።
ዶክተሯ ናት ትጠይቃት። የደም ገንቦ ደስ ይላል። የደም ገንቦ ምንድን ነው? የደም ገንቦ እስኪ comment ላይ አስቀምጡልኝ የደም ገንቦ ምን እንደሆነ። እና ይሄን ያህል እንግዲህ ዘና ካልን ይበቃል። ዛሬ ወደ ያስኩት ሀሳብ እመጣለሁ። እኔ በጣም ነው feel ያደረኩት እውነት ለመናገር 300 ምናምን ሺህ ብር ለአንድ ታማሚ ከተሰበሰበው ብር ላይ እንደማይተርፍ ስለተናገረን እሱ ከሚበላው ብዬ እኔ አጥፍቼዋለሁ ይለናል ልጁ። እናንተስ ምን ታስባላችሁ? አላቅም። በጣም ብዙ ሰዎች ሰርተውበታል። በጣም ብዙ እንደዚህ social media ው ላይ ተዘዋውሯል። ግን እኔ ደግሞ የራሴን ሀሳብ ማለት ስለምፈልግ ነው። Social media ው እንግዲህ ጥሩም መጥፎም ጎን አለው። በእኔ ጥሩነቱ ጎን ብዬ እንደውም ከማስባቸው አንዱ እንደዚህ የተቸገሩ ሰዎች በጣም ብዙ ተረድተውበታል። በጣም ብዙ ሰዎች ስራ አግኝተውበታል። በጣም ብዙ ሰዎች ታመው ድነውበታል። እና ያ ነገር social media መጥፎ ነው ብዬ እንዳላስብ አድርጎኛል እስከ ዛሬ ድረስ። ግን ደግሞ እንደዚህ አይነት ሰዎችን ስታዩ የሚረዱ ሰዎች፣ የምር እርዳታ የሚያስፈልጋቸው ሰዎች ነገ ላይ ይሄንን እድል ሊያጡት ነው ማለት ነው። የ social media ጥሩ ጎኑን ብለን የምናስበውን ሊያጡት ነው ማለት ነውና እስኪ እንየው ልጁ ምን እንደሚል።
ገባሽ? የሚሳደብም ካለ ይሳደብ። ለሌላው አሉ። እኔ ብቻ አይደለሁም። በጣም የእርዳታ ቪዲዮ ቢሰራ ብር ሳይዝ ሳይወስድ የሚሰራ የለም።
እኛ ብሩን ነው የምንፈልገው።
ይሄ
ታዲያ አትነግሩንም፣ አትነግሩንም፣ አትነግሩንም።
እድል ስጪው ያጋልጥ። ሌላም ሰው ካለ ይጥራና ስማቸውን ያጋልጥ።
አትነግሩንም። እኛ እንዴት እንወቅ? ይሄንንም እኮ እሱ ልጁ እኮ አንተ
ያቆማል።
እንደኛ TikToker ተራ ቲክታከሮች ማንም ቢሆን ጥቅሙ ይሄ ነው። በቃ ለፍቶ ስራውን ጥሎ እንትን የሚለው ለህሊናው ብሎ አንድ የሚሰራ የለም። የሚያገኘው ከ coin የሚቆርሰዋል እያንዳንዱ ማለት ነው። እያንዳንዱ ይወስዳል፣ ያገኛል። ስለዚህ ሁላችሁም የምትሆኑ ይሄን እውነታ እወቁ። እኔ በቃ ወስጃለሁ፣ ግን አሁን እጅ ላይ ብሩ የለም። ሰይጣን ሀሳብ ብዙ ችግር ነበረብኝ፣ አጥፍቼዋለሁ። የ family ችግርም የብዙ ነገር ችግር ነበረ፣ አጥፍቼዋለሁ። በቃ እጄ ላይ ብር የለም።
ችግር የለውም። ሰው ሆኖ ማይሳሳት የለም። ግን ሰበብ ማብዛት የሰው ጊዜ ከማቃጠል ከመጀመሪያው guys በቃ ወስጄዋለሁ፣ አጥፍቼዋለሁ። ቀን ስጡኝ።
እንትን መረጃ እንትን የህመሙ ማለት ነው ማሚላትን አይድንም ሲባል እዛኔ እንትን አልኩኝ። ከዛ መማርዬ ጋርም አለሙ አዋርቷት ነበር፣ መስረጃ ሰጥቷለች መሰለኝ። ከዛ እሱንም እያረጋገጥኩ ነው፣ ቆይ እርግጠኛ አይደለሁም ስላለችኝ ነው ትንሽ እንትን አልኩኝ። በቃ እሱ እኮ እንደዛ ከሆነም አይድንም ብዬ ብሩን ተጠቀምኩበት። እኔ ደግሞ እንደሱ አንቺ እንደምታስቢው አላሰብኩም። አቢባ አንቺ እንደምታሰቢው አላሰብኩም። ህዝብ ሰጥቶታል አይድንም ስለሆነ ይሄ ብሩን ሊበላው ነው ብዬ ነው ያሰብኩት። እኛም ደግሞ ከዛ ላይ
ህዝብ ፈልጎ ከሰጠው፣ ህዝብ አምኖበት ከሰጠው፣ ከፈለገ አቃጥሎ ጭሱን ይሙቀው። አምኜበት ገንዘቤን አውጥቼ ከሰጠው ለአንድ ሰው እኔ አምኜበት ሰጥቼዋለሁ። ለፈለገው ጉዳይ ያውለው እንጂ ብሬ የታለ ለምን እንጀራ እንድትገዛበት ሰጥቼክ ለምን ወጥ ገዛክበት አልለውም። መቼም መብቱ ነው። በቃ እስከተሰጠው ድረስ ይሄ ብር የእሱ ነው።
እንደ አይደለም እንደማይድን እያወቅኩኝ 1 ሚሊዮን ከምናምን ሰተነው ሌላም ደግሞ እኔ ጋርም ያለው ልስጠው እንደማይድን እያወቅኩ
ከፈለገ ይዞት ይሙት፣ የእሱ ነው ብሩ። በቃ ሰው ለሱ ሰጥቶታል።
ስለዚህ እንዳያችሁት ነው። አይድንም ተባለ፣ ወንድ ነኝ አጠፋሁት ነው የሚለው ልጁ። አላቅም እኔ እንጃ። በጣም ይረብሻል፣ በጣም ይጨንቃል። ምክንያቱም የሚገርማችሁ ልክ ይሄ ቪዲዮ viral ሲወጣ በጣም ብዙ ለመርዳት እጃቸውን ዘርግተው የነበሩ ሰዎች እጃቸውን ይሰበስባሉ እና ለሌላውም ሰው እንዴት ነው እንዳይረዱ ማድረግ ነው። እና እኔ በበኩሌ በጣም feel አድርጋለሁ፣ አዝኛለሁኝ። እና አንዳንድ ሰዎች ለምን እንደዚህ እንደሚያደርጉ አላውቅም። ለምን short cut መጠቀም እንደሚፈልጉም አይገባኝም። እና እስኪ ሁላችሁም አስተያየት ስጡበት። ከምን አንጻር ነው ልጁ ያየው? ከምን አንጻር ነው እሱ 1 ሚሊዮን ምናምን ብር ይዞ ከሚሞት እኔ ጋር ያለውንም ለምን እሰጠዋለሁ ብዬ ሰው አጠፋሁት ነው ያለውና ምን ታስባላችሁ እናንተ ከምን አንጻር አያችሁት? እንግዲህ እሱን አስቀምጡልኝ። የዛሬ ቪዲዮ ይሄንን ይመስል ነበር። አመሰግናለሁ። Bye bye።